ይኸውልሽ ማለት ስለተኮስኩብሽ ይቅርታ፣ ግን ደግሞ አንቺ የምትይው ነገር መቼም አይሆንም።
ኧረ እንደዛ ነው?
አዎ፣ በደንብ አስቤበት ነው የተኮስኩባት። እስካሁን ያወራሁትን እየቀረሽኝ ነበር ማለት ነው።
ያሳክማታ። እኔ ከለከልኩት እንዴ?
ቤቱ እንዳይሸጥ ከማገድ በላይ ምን መከልከል አለ?
ምን አለበት አንተ ከምድር ላይ የሟጠጥከው ሀብት አለ። ለምን ለማሳከሚያ አታበድረውም?
ከምድር ያፈስከው ስትይ ሀብት ከምድር ይታፈሳል እንዴ?
ከዚህ ቀደም ሀብት እንዴት እንዳገኘው አውቃለሁ ብላኝ ነበር። በእርግጠኝነት መረጃ ወስዳብኛለች። በደቂቃ ውስጥ ስልክሽ እጄ ውስጥ መግባት አለበት።
የማህሌትን ስልክ እንደዛ ነገር።
ጋማ ልበለው
ማህሌት ጀርባዋን ተመታለች ብዬ አስቤ ነበረ፣ ግን ማህሌት ጀርባዋን አልተመታችም። እግሯን ነበር ብሩኬ በጥይት የመታት ማለት ነው። ስለዚህ ማህሌት ጥይት ስለተተኮሰ ብቻ የሞተች መስሏት ነው እንደዛ አይኗን ያፈጠጠችው። ስለዚህ እግሯ መሆኑን ስታውቅና እንዳልሞተች ሲገባት ግን የፈጠነ የጭካኔዋን ጥግ ደግሞ ማሳየት ጀመረች። ሞገስና ቅድስት ተሸክመዋት እንግዲህ ወደ ሐኪም ቤት ለመውሰድ ደረጃውን አልታገሰችም። ቅድስትን ይኸው ልትገይ ነበር፣ ለሁለት ልትገሉኝ ነበር በማለት እንግዲህ እያማረረች ቅድስት ጭራሽ እንዳትደግፋት ለማድረግ ስትሞክር አይተናል። እንግዲህ ዋናው ነገር ፈጣሪ ረድቶታል። ብሩክ በንዴት ስሜት ላይ ሆኖ ማህሌትን ጀርባዋን ወይም ደግሞ የሆነ ሆዷን የሆነ ቦታ ላይ መቷት ቢሆን ኖሮ ልትሞትበት ትችል ነበር። ስለዚህ የልጇ አምላክ እንግዲህ አትርፎታል ማለት ነው። ስለዚህ እግሯን ነው የመታት። አሁን ላይ ማህሌት ምን ማድረግ ነው የፈለገችው? ብሩክን ለማሳሰር ፈልጋ ነበር። ግን ብሩክ ቢታሰር ምንም እንደማትጠቀም ሞገስ በደንብ አስረድቶ አሳምኗታል። ምንድነው ያሳምናት? ቤቱ በልጁ ስም ስለሆነ ማህሌት ብሩክ ታሰረም አልታሰረም ምንም ማድረግ እንደማትችል ስለነገራት አሁን ላይ ማህሌት ጦጣ ነው የሆነችው። ለምን? ማህሌት ብሩክ ታስሮ እቤቱ መውረስ አትችልም። ስለዚህ ብሩክ ቢታሰርም ባይታሰርም ማህሌት ምንም ጥቅም የላትም ማለት ነው። ስለዚህ ሞገስ ያሳመናት ነገር ትክክል ሆኖ ስላገኘችው ብሩክ መጥቶ ይቅርታ እንዲጠይቃት አደረገ ማለት ነው። ማህሌት ግን ምንድነው ሀሳቧ? ይቅርታ ብሩክ ካደረገላትም በኋላ ምንድነው ሀሳቧ? መቼ ቤትና መኪናውን እንደማይሸጥ ማገቷን ወይም እሷ በፍርድ ቤት ወይም ቤትና መኪናውን መሸጥ እንዳይችል ማድረጓን እንደማታቆም ነግረዋለች። ስለዚህ ይህንን የምታደርጊ ከሆነማ ከኔ ጋር መቼም አትስማሚም፣ ለልጄ ስል ምንም ቢሆን አደርጋለሁ በማለት መልሶላታል። ሞገስ እንግዲህ በጣም ነው ደስ ያለኝ። እንግዲህ ለብሩክ ምን አይነት ጓደኛ እንደሆነ አሳይቶታል ማለት ነው። ጓደኝነት ምን እንደሆነ አሁን ላይ ተቀይሯል። ከማህሌት ጋር ሲማግጥ እንዳልነበረ ያ የድሮ ሞገስ ረስቶ አሁን ላይ ጥሩ ለመሆን እየሞከረ ይገኛል። በጣም አሁን ላይ የሚያደርጋቸው ነገሮች በጣም ትልቅ ናቸው። አንድ ማህሌትን አሳምኖ ማህሌት ወደ ሌላ ነገር እንዳትሄድ አድርጓት ከብሩክ ጋር ማስታረቁ ትልቅ ነገር ሆኖ ሳለ ማህሌትም ቢሆን የሆነ ነገር ብታደርግ ምንም ጥቅም እንደማታገኝም ስለገባት ይመስለኛል። ትንሽ ፍንጭ በብሩክ ላይ ስለማታገኝበት ቤትና ንብረቱንም እሷ መውረስ እንደማትችል ስታውቀው እሱ ታሰረ አልታሰረ ምንም እንደማይጠቅማት ስታውቀው በኋላ ላይ እሺ ብላለች። ግን እንደለመደባት እቤት ውስጥ እየኖረች ሀሳቧ ምንድን ነው? እንደለመደባት እቤት ውስጥ እየኖረች ቤትና መኪናው ሳይሸጥ ምሳሌ ሳትታከም ምሳሌ ለመግደል ማለት ነው ሀሳቧ። ግን ብሩክ ይህን እንደማይፈቅድላት ነግሯታል። ሞገስ አሁን ያመጣው ሀሳብ የሚገርም ነው። እንግዲህ አዲሷን ልጅ ምንድን ነው ያላት? የማህሌትን ሞባይል ስረቂልኝ ብሏታል። ስለዚህ ማህሌት ሞባይሏ ላይ ከባድ ፋይል እንዳለ ስለሚያውቅ ሞባይሏ ከተሰረቀ ፋይሉ እጅ ውስጥ ስለሚገባ ሞገስ እያስፈራራት ወይም ደግሞ ማህሌት ብሩክ ላይ መፍረድ እንዳትችል ማሳመኛ ለብሩክ ጠበቃ የሚሆን የእሷ ሞባይሏ ውስጥ ያለው መረጃ ካለው ምንም ማድረግ ስለማትችል ክሱን እንድታነሳ ማድረግ ይችላሉ። ስለዚህ እቺ አዲሷ ልጅ ብሩክን የተዋወቀችው ልጅ እንግዲህ አሁን ላይ ምንድን ነው የምታደርገው? የማህሌትን ሞባይል ትሰርቃለች ማለት ነው። ከዛ በኋላ ማህሌት ጉዷ ይፈላል። ግን ኤፍራታ ያናደደች ነገር ምንድን ነው? ኤፍራታውን ምንድን ነው አላማዋ? ለጠበቃው እንዲመቻት፣ ለፍርድ ቤት እንዲመቻት እንደ ፖሊስ ሆና የማየውን ጥያቄ ጠየቀችው። ብሩክም normal መስሎት ስሜታዊ ስለሆነ ሚስጥሩ ነገራት። አውቆ እንዳደረገውና ከልጁ የሚበልጥበት ነገር እንደሌለ እሷ መጉዳት እንደሚፈልግ ሲነግራት record ኡን ዘጋችው። ስለዚህ ብሩክ record እያደረገች መሆኑን ደርሶበታል። ስለዚህ ሞባይሏን መንጠቁ አይቀርም፣ ይነጥቀውና ያጠፋዋል። እንደውም ሞባይሏንም አልሰጥሽም ማለት ይችላል ደልቶት። ስለዚህ ኤፍራታ ተገለባባጭ ናት፣ በጣም ግልብጥብጥ ትላለች። አሁን ላይ ማህሌት ኤፍራታ ጋር እንኳን መቀመጥ እንደማትችል ስለገባት ኤፍራታ ማህሌትን መሸከም አልችልም፣ ቤቱም አይበቃኝም፣ ብሩክ አንተ ጋር ትሁን እያለች ለራሷ ጥቅም ሲሆን እያለች ግን ብሩክ ላይ ነጥብ ለመያዝ ስትፈልግ ለማህሌት የሚጠቅማትን ደግሞ ምን ታደርጋለች? Record ታደርገዋለች። ሞገስ እኮ ኤፍራታ ስለ ማህሌት ያላትን አመለካከት አስወርቶ record አርግቷታል። ያ record እኮ አለ። ስለዚህ ያ record እስካለ ድረስ በዛ ማሳመን ይችላል ብዬ አስባለሁ። ግን ሞገስ ኤፍራታን ስለ ማህሌት እንዳወጣጣትና ስለ ማህሌት ያላትን አስተሳሰብ እንደጠየቃትና record እንዳደረጋት በተዘዋዋሪ ብሩክን እንደዚህ አድርጋ ለማህሌት ማስረጃ የሚሆን ነገር ልታስቀምጥ ማለት ነው። ስለዚህ ኤፍራታ ራሱ ብሩክ ቢቀጠቅጣት ደስ ይለኛል። በጣም ጠግባለች። ምን ማድረግ እንዳለባት ራሱ አታውቅም። አንዴ ለማህሌት አንዴ ለብሩክ መሀል ላይ ውዝግብግብ ያለች ሴት ሆና ተወዛግባ እኛንም እያወዛገበችን ትገኛለች። ብሩክ ሲታሰር ደስ አይላትም። ብሩክ ምሳሌ እንድትታከምለት ትፈልጋለች። ግን ብሩክ ደግሞ በእልህ እንደዚህ ስላደረገ ብሩክ ጥፋተኛ አርግታ እንዲሰማው ማድረግ ትሞክራለች። ለምን? ብሩክ ትክክል ነው። ሚስቱ ናት። ልጁን እንዳያሳክም እያደረገችው ናት። ስለዚህ ብሩክ ታገሳት ታገሳት። ከዚህ በላይ ምን ያደርጋት? በስሜት አይነት ሊገላት የሚችል ነበር። ማህሌትን ልታጣት ትችል ነበር። ደግሞ ለማህሌት እንደ ሀሳቢ ሲያደርጋት ኤፍራታ ትገርመኛለች። ኤፍራታ ራሷ አይደለች እንዴ ለማህሌት ጠንቅ የሆነችባት? በሞገስ ልትጣላ የምትሞክረው አንድ፣ ሁለት ደግሞ ለማህሌትም ምንም አሪፍ ነገር ታስብላታለች ብዬ አላስብም። ኤፍራታ ተብዬው ራሱ በጣም ታወዛግባለች። ለማህሌት ራሱ ሁለቱም ይስማማሉ ብዬ አላስብም። ሁለቱም ተጠራጣሪ ስለሆኑ ሁለቱም ቀድሞ ማን ይጎዳኛል ወይ እሷ ወይኔ ማን ይጎዳኛል በማለት ስለሚጠራጠሩ ሁለቱም አይተማመኑም። ስለዚህ ኤፍራታ ብሩክን እንደዚህ ማድረግ አለባት ብዬ አላስብም። ሞገስ ያሰበው እቅድ አሪፍ ነው። እቺ አዲሷ ልጅ ከብሩክ ጋር የተዋወቀችው ከሞገስ ጋርም የፈጠነ በአንድ peace ሆና ማህሌት የማህሌትን ሞባይል እንዲሰርቁ እያሳመናት ይገኛል። ስለዚህም እሺ እሷ ብላለች። አሁን ላይ ምንድን ነው የምታደርገው? ኤፍራታ record ብትይዝም ባትይዝም ዋናው የማህሌት ጉዳይ ስለሆነ ማህሌት ስልኳን ሰርቃ ለሞገስ ከሰጠችው ሞገስ ያን ስልክ ከያዘው ሞገስ የፈጠነ ሂጂና ክሱን አንሺው ብሩክን፣ ካልሆነ ይህን ሁሉ ፋይል ስለምንይዝ እኛ እናሸንፍሻለን ብሎ ካላት ጸጥ ነው የምትለው ብዬ አስባለሁ። ማህሌት ምንም ማምጣት አትችልም። ስለዚህ ግን ለብሩክ የደበቁት ነገር አለ። ሞገስ አሁንም ማህሌት እየማገጠችበት እንደሆነ በብሩክ ላይ ያኔ ሲማግጡ እንደነበረ አልነገረችውም። አስቀይሰው ለማሳለፍ ሞክረዋል፣ ይሄ ሁሉ ነገር እንዳይመጣ። ብሩክ አሁን ላይ ሞገስ እና ማህሌት እንደሚማግጡበት በስልኩ ላይ ካገኘ ፋይሉ ላይ በጣም ለሱ ከባድ ነው የሚሆነው። ከሞገስ ጋርም ከማህሌት ጋር መልሶ ሊጣላ ነው። ስለዚህ በጣም ግራ ይገባዋል። ማን ነው ሊረዳኝ የፈለገ የነበረው ነው የሚለው። ሞገስ ከልቡ አሁን ላይ ሊረዳው ቢፈልግም ማህሌት ስላሳገተችበት አሁን ማህሌትን ብቻ ነበር ጥፋተኛ እያደረገ ያለው። ግን ሞገስና ማህሌት አብረው የሆነ ነገር ሲያደርጉ ወይም ያኔ ሲማግጡበት እንደነበር ብሩክ ካወቀ አሁን ላይም አንድ ላይ ተመካክራችሁ ነው እያደረጋችሁብኝ ያለው፣ አውቆ ሊረዳኝ ይመስላል እሱ፣ እሷ ደግሞ ታሳግትብኛለች፣ መኪናዬንና ቤቴን መሸጥ መለወጥ እንዳልችል ታደርገኛለች። ስለዚህ ሞገስም ማህሌትም አብረው አንድ ላይ ተመካክረው እያደረጉብኝ ነው። ስለዚህ ሁለቱም ሌቦች ናቸው። በቃ እኔ ሌላ ሰው ብፈልግ ይሻለኛል፣ ሰው የለኝም ብሎ ሌላ ሰው እንዲፈልግ ሊሆን ይችላል ብዬ አስባለሁ። ምናልባት ማህሌት ያች ልጅ ከማህሌት ቪዲዮን ስልኳን ሰርቃ ለሞገስ ከሰጠችውና ከሞገስ እጅ ላይ ብሩክ ከያዘው ወይም እሷ ቀድማ ለብሩክ ከሰጠችው ሞገስ ነው ያለኝ አንተም ያዘው ብላ አንድ ላይ ከሰጠችው ሞገስ ቀድሞ የማህሌትን ስልክ በመበርበር የሆነ ነገር ካገኘ ሞገስና ማለት የሆነ ቪዲዮ ከያዘባቸው ወይም ያወሩትን ነገር ካየ ብሩክ ከሞገስ ጋር ይጣላል ብዬ አስባለሁ። ስለዚህ የሞባይሉ ነገር እንዳያጣላቸው ሰጋለሁ። ግን ቀድሞ ከያዙና ሞገስ ብቻውን ይዞ በዚህ ካስፈራራት ክሱን አንሺ ካላት ክሷን ታነሳለች። ሞገስ ቤትና መኪናውን ይገዛዋል። ምሳሌም ትታከማለች ብዬ አስባለሁ። እስቲ እናንተ ምን ይመስላችኋል? ሀሳብ አስተያየታችሁን በ comment ጻፉልኝ። የዛሬው አስተያየት ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆይልኝ።